ሰላም ሰላም፣ ጤና ይስጥልን ውድ የ YouTube channel ተከታዮቻችን እንዴት ናችሁ? አለን። ዛሬ አጠር ያለች ምክር ነች ስለ ማጓጓት፣ ማለት ሴቶችን እንዴት ልናረካቸው፣ ወደ እርካታ ጫፍ እንዴት እናደርሳቸው እንችላለን የሚል ይህን አጠር ያለች መረጃ ነች። እሷን ላካፍላችሁ። ሁላችሁም subscribe፣ like በማድረግ ሌሎችም እንደዚሁ ምክሮች እንዲደርሷችሁ አድርጉ። ቅድመ ወሲብ ልፊያ ይባላል ወይም foreplay በነጮች ማለት ነው። ለወሲብ ጥሩ በር ከፋች ነው። እንግዲህ ሴቶች ከወሲብ በፊት የሚደረግ ልፊያ፣ መተሻሸት፣ መሳሳም፣ መደባበስ በጣም ደስ ይላቸዋል። ልፊያ ስሜታቸውን ከመቀስቀሱም በላይ የወሲብ ፍላጎታቸውን እንዲጨምር ያደርጋል። ብዙ ሴቶች በ foreplay ብቻ ተስለምልመው በርካታ ስሜት ገነት ውስጥ ይገባሉ። ሳያስቡት የስሜት ጣራን ይነካሉ ወይም በ orgasm ራሳቸውን ይስታሉ። አንዳንድ ወንዶች ዘለው እምስ ላይ ጉብ ማለት ይወዳሉ። የወሲብ ትርጉሙ እምስና ቁላ ማተራመስ ብቻ ሊመስላቸው ይችላል። ነገር ግን ምንም አይነት የቅድመ ወሲብ ልፊያ ሳይፈጸም መብዳት ለአንተም ሆነ ለፍቅረኛ ጥሩ አይደለም። በ foreplay አእምሮዋን ለወሲብ ካላዘጋጀው ስሜቷ ላይጋጋል ይችላል። ስሜቷ ካልተጋጋለ እምሷ አይለሰልስም ወይም አይረጥብም። እምሷ ሳይረጥብ ከበዳሃት ያማታል። እያመማት ከበዳሃት ደግሞ የወሲብ እርካታው ያንተ ብቻ ነው፣ እሷን አይጨምርም። ቅድመ ወሲብ ልፊያ ፍቅረኛንም የማስደሰት ልዩ ጥበብ ነው። ወንዶች ሴቶችን ለማስደሰት፣ ሴቶች ወንዶችን ለማስደሰት ሲሉ ይህን ጥበብ ይካኑበታል። ቅድመ ወሲብ ልፊያ የአፍ ወሲብ oral sex ን ብቻ አያካትትም። የተለያዩ የስሜት ቦታዎችን ልክ እንደ ሬዲዮ ጣቢያዎች እየቀያየርን እንድናዳምጥና የስሜት ባህር ውስጥ እንድንዋኝ የሚያደርግ የወሲብ ስልት ነው። ብዙ ሴቶች የሚወዷቸውን የሚከተሉትን foreplay አይነቶች እነሆ ብለናል። ልብስ ሳያወልቁ ሶፋ ላይ መላፋት። ሴቶች ይህ ልፊያ የሚወዱበት ምክንያት ልብሳቸውን ሳያወልቁ ወሲብ የፈጸሙ ያህል ስለሚረኩ ነው። ይህ የሶፋ ልፊያ ስሜታቸውን በኃይለኛው ስለሚቀሰቅሰውና ወሲብ የመፈጸም ፍላጎታቸው ስለሚጨምር ብዙም ሳይቆይ ወደ አልጋ ልፊያ ሊመራ ይችላል። ቁላ ከሱሪው ውስጥ ሳይወጣ ከቀሚሷ ወይም ከጅንሷ ውስጥ የተደበቀውን የፍቅረኛህን እምስ ሲነካካውና ሲተሻሸው የተበዳች ያህል ነው የሚሰማት። ጭንህን በጭኗ መሀል ቆልፈህ ስትሻሸትና አንተ ከላይ ሆነህ ወይም እሷ ከላይ ሆና ስትላፋ የሚሰማ ስሜት ጥሩ እርካታና ትዝታን ጥሎ የሚያልፍ ነው። ይህ ልፊያ በተለይ ለድንግሎችና ከጋብቻ ወይም ከጠንካራ ትውውቅ በፊት የወሲብ መፈጸም ለማይፈልጉ ሰዎች የሚመች ነው። ለእርግዝና ሆነ ለአባላዘር በሽታ አያጋልጥም። በጭንና ጭን መካከል የሚደረገው ፍትጊያ ከመጠን በላይ ከበዛ ያለምንም lubricant ይቅርታ የሚከናወን ስለሆነ ቁላንም እምስንም ሊያሳምም ይችላል። ስለዚህ መፍትሄው እንደ ጂንስ ያሉ ልብሶችን ከማዘውተር ስስ ወይም ለስለስ ያሉ ከጥጥ የተሰሩ ልብሶችን አንዳንዴ መሞከር የሚሻል ይመስለናል። በእርግጥ አንዳንድ ሴቶች ጂንስን ይመርጣሉ። ምክንያቱም አንድ የበለጠ ይረካሉ፣ ሁለት ቀሚስ ወይም ስስ ሱሪ ወይም ቢጃማ ከለበሱ ወንዱ በቀላሉ ሊያወልቀውና ሳያስቡት ወደ ብልት ሊመራቸው ይችላል። ጂንስ ካደረጉ ግን በቀላሉ የሚወልቅ ስላልሆነ ለዚህ አይነት ችግር አይጋለጡም። የፍቅረኛህን ፍላጎት ልብሷን ሳታወልቅ መባሪያት ከሆነ ከፍላጎቷ ውጭ የሆነ ነገር እንዳትፈጽም አስገድደህ ደፈርካት እንደ ደፈርካት ይቆጠራል። ማለት ያለሷ ፍላጎት ማለት ነው። ስለዚህ ቀጣዩ part ደግሞ ይደርሳችኋል፣ ይቀጥላል። ሌሎችን የምንማማርበታለን። እናንተ የሚጠበቀው share፣ subscribe፣ comment ላይ ያላችሁን አስተያየትና ጥያቄ አስቀምጡ፣ እንመልስላችኋለን። መልካም ጊዜ።